ዛሬ ላይ በአፍሪካ ከ300 ሚሊዮን በላይ ሰዎች ተርበው ወደ መኝታቸው ያመራሉ ሲሉ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ተናግረዋል። ምክትል ዋና ጸሐፊዋ ይህንን ያሉት በአዲስ አበባ እየተካሄደ ባለው የዓለም የምግብ ስርዓት ጉባኤ ጎንዮሽ በተካሄደው በፈረንጆቹ 2025 የዓለም የምግብ ዋስትናና የተመጣጠነ ምግብ አቅርቦት ሁኔታ ሪፖርት ይፋ በተደረገበት መድረክ ነው። ምክትል ዋና ጸሐፊዋ አሚና መሐመድ በጦርነትና በተፈጥሮ አደጋዎች ምክንያት ሰው ሰራሹ ረሃብ በዓለም ላይ የሚገኙ በሚሊዮን የሚቆጠሩ ዜጎችን አደጋ ላይ ጥሏል ነው ያሉት። የኢፌዴሪ ርዕሰ ብሔር ታዬ አጽቀሥላሴ በበኩላቸው በዚሁ መድረክ ላይ ባደረጉት ንግግር ኢትዮጵያ የምግብ ዋስትናን ለማረጋገጥ የተለያዩ እርምጃዎች እየወሰደች መሆኑን አንስተዋል። ምስለያሺም ተጨማሪ አላት።
በትላንትናው ዕለት በአዲስ አበባ የተባበሩት መንግስታት ሁለተኛው የስርዓተ ምግብ ጉባኤ መክፈቻ ተካሂዷል። ትላንት ከተካሄደው በአዲስ አበባ እየተካሄደ ካለው የተመድ የምግብ ስርዓት ጉባኤ መክፈቻ ጎን ለጎን የ2025 የዓለም የምግብ ዋስትናና የተመጣጠነ ምግብ አቅርቦት ሁኔታን የተመለከተ ሪፖርት ይፋ ማድረጊያ ስነ ስርዓት ተካሂዷል። በስነ ስርዓቱ ላይ ንግግር ያደረጉት የተመድ ምክትል ዋና ጸሐፊ አሚና መሐመድ በምግብ ዋጋ እየጨመረ መምጣት በርካታ የዓለም ዜጋዎች የምግብ ዋስትናቸው እንዳይረጋገጥ ማድረጉን ገልጸዋል። በተለይም ዛሬ ላይ በረሃብ ምክንያት በዓለም ላይ የሚገኙ ከ600 ሚሊዮን በላይ ሰዎች ተርበው ወደ መኝታቸው ያመራሉ ያሉት ምክትል ዋና ጸሐፊዋ ከእነዚህ ውስጥ ግማሽ ያህሉ በአፍሪካ የሚገኙ መሆናቸውን ገልጸዋል። ይህም በአፍሪካ ያለው ሁኔታ አሳሳቢ እንደሆነ የሚያመላክት እንደሆነ ነው የገለጹት።
Yet we are far off track. Despite the fact that hunger has declined,
አሁን ላይ ያለንበት ሁኔታን ስንመለከት በዓለም ላይ ዛሬ ከ600 ሚሊዮን በላይ ሰዎች ተርበው ወደ መኝታቸው ያመራሉ። በአፍሪካ ደግሞ ይሄ ሁኔታ የባሰ አሳሳቢ ነው። በዚህ ቀጠና ብቻ ከ300 ሚሊዮን በላይ ሰዎች ይራባሉ። ይህም የሆነው በዋናነት በጦርነትና በአየር ንብረት ለውጥ የመጣ ነው።
mostly exacerbated by the conflicts and climate crisis.
ምክትል ዋና ጸሐፊዋ አሚና መሐመድ የአየር ንብረት ለውጥና የተለያዩ ግጭቶች የዓለም የምግብ አቅርቦትና ዋጋ ላይ አሉታዊ ተጽዕኖ ማሳደሩን ገልጸው ዜጎች የምግብ ዋስትናቸው ሳይረጋገጥ ሲቀር የሰብአዊ መብት ጥሰት ቀውስ ብቻ ሳይሆን የእያንዳንዱ ሀገር የእድገትና የኢኮኖሚ ቀውስ ጭምር እንደሚያስከትል አብራርተዋል።
Around the world,
በመላው ዓለም ረሃብና የተመጣጠነ ምግብ እጥረት በሚሊዮን የሚቆጠሩ ሰዎች ሰብአዊ መብት እየጣሰ ነው። ምግብ የማግኘት መብት፣ ጤና የማግኘት መብትና በህይወት የመኖር መብት። እናም ይሄ የሰብአዊ ቀውስ ብቻ አይደለም የሚያስከትለው፣ የእድገት ቀውስም ጭምር ነው። የኢኮኖሚ ቀውስ እንዲሁም የፍትህ ቀውስ ነው የሚያስከትለው። ይሄ ሁሉ ሰው ሰራሹ ቀውስ ነው።
በዓለም ላይ ግጭትን ማስቀረት የምግብ ዋስትናን ለማረጋገጥ ወሳኝ መሆኑን ጠቅሰው ለዚህ ደግሞ የጋራ ትብብርና ተግባራዊ እርምጃ እንደሚያስፈልግም ተናግረዋል። የምግብ ዋስትናን በማረጋገጥ የተራቡትን ብቻ አይደለም የምናበላው፣ ድህነትንም ጭምር እንዋጋለን ያሉት ምክትል ዋና ጸሐፊዋ ችግሩን በአስቸኳይ መቅረፍ እንደሚያስፈልግ አሳስበዋል።
so the message is
እናም መልእክቱ ግልጽ ነው። ጦርነትና ግጭት በአፋጣኝ መቆም አለበት። ዓለምን የመመገብ ስርዓት መዘርጋት አለብን በአፋጣኝ፣ መስመር የተከተለና አካታች በሆነ መንገድ። የምግብ ስርዓት እያንዳንዱን የህይወታችንን አካል ይነካል። ስለሆነም ይህንን ስርዓት መዘርጋት ዓለምን መመገብ ብቻ አይደለም፣ ድህነትንም መዋጋት ጭምር ነው።
reducing poverty.
የኢትዮጵያ ፕሬዝዳንት ታዬ አጽቀሥላሴ በበኩላቸው ኢትዮጵያ የምግብ ዋስትናዋን ለማረጋገጥ የተለያዩ እርምጃዎችን እየወሰደች መሆኑን አንስተው በተለይም በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ የሌማት ትሩፋት መርሃ ግብር ውጤታማ መሆኑን ገልጸዋል። የቀረበው ሪፖርት በዓለም ላይ እየጨመረ የመጣውን የምግብ ዋጋ መናር ቀጥታ ከሰላም እጦትና ከጦርነት ጋር ይገናኛል ያሉት ርዕሰ ብሔሩ ታዬ አጽቀሥላሴ የምግብ ዋስትናን ለማረጋገጥ የዓለምን ሰላም ማስጠበቅ ተቀዳሚው ተግባር መሆን እንዳለበት ነው ያሳሰቡት።
The report has indicated the relationship between global food price inflation and the war in the world.
ሪፖርቱ የዓለም አቀፍ ምግብ ዋጋ መናርና የጦርነትን ግንኙነት የሚያሳይ ነው። ይሄ የኔ ምልከታ ነው። የምግብ ዋጋ መናር የሰላም አለመኖር ውጤት ነው።
It is my strong that inflation is also a result of absence of
በአስቸኳይ የምግብ ዋስትናን ለማረጋገጥ የምናደርገው ጥሪ በራሱ ለሰላም የሚደረግ ጥሪ ነው።
the urgent need to call for peace is indeed a call for food security itself.
የምግብ ዋጋ መናር በተለይም አነስተኛ ገቢ ያላቸው ዜጎችን የበለጠ የሚጎዳ መሆኑን ፕሬዝዳንቱ ጠቅሰው ይህንን ችግር ለመፍታት ሀገራት የጋራ ትብብርና መፍትሄ ሊኖራቸው እንደሚገባ አንስተዋል። በዓለም ላይ አስተማማኝ የምግብ አቅርቦትን ለማረጋገጥ ሰላምን ለማጽናት ሀገራት በጋራ ሊቆሙ እንደሚገባም ገልጸው ኢትዮጵያም ለዚህ ተግባር ከሁሉም ጋር ተባባሪ እንደምትሆን አመላክተዋል።
Ethiopia remains steadfast in its commitment working with our international partners to build a future where everyone has access to adequate a future where peace allows for prosperity and where no one had to go hungry.
ኢትዮጵያ መጪው ጊዜ ለሁሉም ተደራሽ የሆነ የተመጣጠነ ምግብ፣ ለእድገት አመቺ የሆነ ሰላም ለማምጣት ከዓለም አቀፍ አጋሮቿ ጋር በቁርጠኝነት ትሰራለች። ማንም ጾሙን የማያድርባትን ነባራዊ ሁኔታ ለመፍጠር ያላትን ፍላጎት ቀጣይነቱንም እናረጋግጣለን።
በሪፖርቱ ይፋ ማድረጊያ ስነ ስርዓት ላይ በርካታ የዓለም አቀፍ ተቋማት ተወካዮችና ባለድርሻ አካላት ተገኝተዋል።
የአዲስ አበባ ኮሚኒኬሽን ቢሮ የዘንድሮን ሰባተኛ ዙር የአረንጓዴ አሻራ መርሃ ግብር አስመልክቶ ዛሬ ማለዳ የቀበና ወንዝ ዳርቻ አካባቢ ባካሄደው የችግኝ ተከላ መርሃ ግብር ከ2700 በላይ የፍራፍሬ ችግኞች መተከላቸውን ገልጿል። ከንቲባ አዳነች አቤቤን ጨምሮ የኪነ ጥበብ ባለሙያዎች፣ ስፖርተኞች፣ የሚዲያ አካላት እንዲሁም ደግሞ በኮሚኒኬሽን ቢሮ መዋቅር ስር የሚገኙ ባለሙያዎች የተሳተፉበትን የችግኝ ተከላ መርሃ ግብር ብሩክ አስቀናው በቀጣዩ ጥንቅሩ ያስመለክታል።
የችግኝ ተከላ መርሃ ግብርን ከሚዲያ ቤተሰቡ ጋር፣ ከመረጃ ሰጪ፣ በጎ ተጽዕኖ ፈጣሪ፣ በስራና በሙያቸው መረጃን በማስረጽ ብዙ ንክኪና ኔትወርክ ካላቸው የህብረተሰብ ክፍሎች ጋር ሁሌም ያደርጋል። ይህን የምናደርግበት ምክንያት አረንጓዴ አሻራን ከማሳረፍ፣ ለትውልዱ በጎ ተጽዕኖን ከማሳረፍ፣ ገጸ በረከት ከመስጠት ባለፈ በጎ ሀሳብን የመትከል መርህን ነው የምንከተለው። በመዋቅር የመረጃ ኔትወርክ በዚህ ዘመን በተለይ ዲጂታል ሚዲያው ላይ ከፍተኛ ተጽዕኖ ይፈጥራል እና በጎ ሀሳብ እንትከል እንላለን ሁሌም በየዓመቱ ስናደርግ።
ሌላው የስፖርት ቤተሰብ ይሄ ችግኝ ተከላ ከተጀመረበት ጊዜ ጀምሮ በመላ ሀገሪቱ እየወጡ ይንቀሳቀሳሉ። ጥቅሙም ደግሞ ያው ለስፖርተኛው ነው። ስፖርተኛው ጤናማ ሆኖ፣ ጠንካራ ሆኖ፣ ተፎካካሪ ሆኖ በሀገር ብቻ ሳይሆን በአህጉርና በዓለም አቀፍ ደረጃ ጥሩ ተወዳዳሪ፣ ጥሩ ተፎካካሪ፣ ውጤታማ ስፖርተኛ መሆን የሚችለው አመቺ የሆኑ የአየር ጸባይና በደንና በዛፍ የተከለሉ አካባቢዎች ሲኖሩ ነው። ስለዚህ ጥቅሙ ለራሱ ለስፖርተኛው ብቻ ሳይሆን ለሀገርም ጭምር ስለሆነ እንደውም ስፖርተኛው ችግኝ ተከላው ላይ ከሁሉም በላይ ቀድሞ ነው መገኘት ያለበት ከአረንጓዴ አሻራ ጋር ተያይዞ።
አስተዋጽኦ አላቸው። አንደኛ በሀገራችን ላይ ልጆቻችን መጥተው ተዝናንተው ጎብኝተው ንጹህ አየር ተንፍሰው እንዲሄዱ የሚያስችላቸው ነው። እንደዚህ አይነት garden ኦች፣ እንደዚህ አይነት ያሉበት መናፈሻዎች በዓለም አቀፍ ማህበረሰብ ላይ ትላልቅ ክፍያዎች እየተከፈለባቸው ነው የሚጎበኙትና የገቢ ምንጮችም ናቸው። ግን ሀገራችን ላይ ይሄ የተፈጥሮ ጸጋ ሁላችንም በየአካባቢያችን መጠቀም ያለብን፣ አረጋውያን፣ ህጻናት ሁሉ በነፃ መጥተው ደስ ብሏቸው አገሬ ብለው እንዲዝናኑበት የሚያስችላቸው ልዩ የሆነ ጸጋ በረከት ነውና ሁላችንም ልንጠቀምበት ይገባል እላለሁ። ዲያስፖራው በገንዘቡም በሀሳቡም መቼም እናት ሀገር ነችና ኢትዮጵያ ሀገራችን ሁሉም በመላው ዓለም አቀፍ ያለ ይህንን ሀሳብ በመደገፍ በአቅምም በገንዘብም በመምጣትም ደግሞ እንደ vacation በመምጣት ራሱ ይህንን ፕሮግራም እንደ ትልቅ ፕሮጀክት ተደርጎ ሀገራችንን በአረንጓዴ አሻራው ላይ ትልቅ ስራ ቢሰራ ለዓለም አቀፍ globalization ም ላይ ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ።
መትከል የምግብ ዋስትናችንን ማረጋገጥ ነው። ዛፍ መትከል የአየር ንብረት ብክለትን መከላከል ነው። ዛፍ መትከል ለዛሬው ብቻ ሳይሆን ለነገው ትውልድ ትልቅ ገጸ በረከትን የምናስረክብበት ሌጋሲያችን ነው። ዛፍ በመትከል ብቻ ሳይሆን እናንተ የሚዲያና የኮሚኒኬሽን ሰራተኞች ደግሞ መልካም ሀሳብን በመትከል በኢትዮጵያውያን መካከል በሀሳብ እንዲሁም ጥሩ በመስራት በርካታ መልካም ነገሮችን የምትተክሉ ናችሁና እዚህ ተገኝታችሁ ከመትከል ባሻገር ሌሎችን መልካም ሀሳብ የማስረጽን ስራችሁን ደግሞ በተሻለ ውጤታማነት እንድትወጡ በዚሁ አጋጣሚ አደራ ማለት እወዳለሁ።